السلام عليكم ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ምርጥ የጸጉር ቀለም ይዤላችሁ መጥቻለሁ። ከኬሚካል ነጻ የሆነ በቤት ውስጥ እንዴት አድርገን ጸጉራችን ማጥቆር እንደምንችል አሳያችኋለሁ። ቪዲዮውን እስከ መጨረሻ ተከታተሉት። ይቅርታ ጠይቃለሁ፣ ድምፄ ጉንፋን ስለያዘኝ ጉንፋን አፍኖኛል ድምፄን ይቅርታ ጠይቃለሁ። ቪዲዮውን እስከ መጨረሻ ተከታተሉት። ቀጥታ ወደ አሰራሩ እንገባለን። አንድ ማንኪያ ቁርንፉድ እጠቀማለሁ። በቀጣይ ዝንጅብል፣ ይሄ የምታዩትን ትንሽዬ ዝንጅብል እጠቀማለሁ። ከፈለጋችሁ አንድ ላይ መፍጨት ትችላላችሁ፣ ወይም እንደዚህ በዚህ መልኩ መውቀጥ ትችላላችሁ። በጣም አሪፍ ነው። ጸጉራችሁ በአንድ ጊዜ ስትጠቀሙት ለውጥ የምታገኙበት ነው። ትወዱታላችሁ። ሰርታችሁ ሞክሩት። ቪዲዮውን እስከ መጨረሻ ተከታተሉት። ብዙ የምጠቀማቸው ግብአቶች ስላሉ አሰራሩ ሙሉ አሰራሩን አይታችሁ ስሩት። ውድ ቤተሰቦቼ ቪዲዮውን ከወደዳችሁ በ like ጀምሩት። Like አድርጉ። Subscribe ያላደረጋችሁ subscribe በማድረግ ቤተሰቤ እንድትሆኑ በአክብሮት ጠይቃለሁ። ይኸው እንደምታዩት እዚህ ጋር አንድ ላይ ወቅጬ በድስቴ ጨምረዋለሁ። ምርጥ አሰራር ነው መሰራላችሁ። ቪዲዮውን አይታችሁ ሰርታችሁ ተጠቀሙት፣ ትወዱታላችሁ። በቤታችሁ ውስጥ ከኬሚካል ነጻ የሆነ እንዴት አድርጋችሁ ቀለም መስራት እንደምትችሉ ነው ማሳያችሁ። አንድ ማንኪያ ቡና ጨምርበታለሁ። እኔ ኔስካፌ ነው የተጠቀምኩት። ግዴታ ኔስካፌ መሆን አይጠበቅበትም። ቡና የሀገራችን ቡና መጠቀም ትችላላችሁ። 2 ብርጭቆ ውሃ እጨምርበታለሁ። እናንተ እንደ ጸጉራችሁ ብዛት መጨመር ትችላላችሁ። በብዛት መስራት ከፈለጋችሁ ግብአቶቹን እየጨመራችሁ ውሃም ጨመር አድርጋችሁ መስራት ትችላላችሁ። እዚህ ጋር የምታዩት ካካኦ ነው። ኬክ የምንሰራበት ካካኦ አንድ ማንኪያ ጨምራለሁ። ሁሉንም አንድ ላይ አድርጌ ውሃ ጨምሬ አፈላቸዋለሁ። እዚህ ጋር የምታዩት ሽበት ያጠፋል። በጣም አሪፍ ነው። በሀገራችን አደስ ይባላል። ጸጉሩም ያለሰልሳል፣ ያሳድጋል። 3 ፍሬ ጨምሬ ያለው አንድ ኡድ ፍሬ ቀረፋ ጨምራለሁ። አንድ ላይ ሁሉንም ግብአቶች አፈላቸዋለሁ ለ10 ደቂቃ። አያችሁት? በዚህ መልኩ አፍልቼ ጨርሼዋለሁ። አሁን አጠለዋለሁ። በጣም አሪፍ ነው። በተለይ ጸጉር እንዴት እንደሚያለሰልስ ልነግራችሁ አልችልም። ብቻ የተጠቀመው ሰው ነው የሚያውቀው። እዚህ ጋር አንድ ማንኪያ ነሻ በውሃ እበጠብጥና እጨምርበታለሁ እንዳይጓጉልብኝ በቀዝቃዛ ውሃ በጥብጬ እጨምረዋለሁ። ያኛው ትኩስ ስለሆነ ልክ ስትጨምሩት ይጓጉልባችኋል። እንዳይጓጉል እንደዚህ በውሃ በጥብጣችሁ ጨምሩት። አንድ ማንኪያ ነሻ ወይም 2 ማንኪያ ነሻ መጨመር ትችላላችሁ። እንደ ብዛቱ ነው ነሻ መጨመር የምትችሉት። በብዛት ምትሰሩ ከሆነ ነሻውንም መጨመር አለባችሁ። አንድ ብርጭቆ ከሆነ አንድ ማንኪያ ጨምሩ። 2 ብርጭቆ ከሆነ 2 ማንኪያ፣ 3 ብርጭቆ ከሆነ 3 ማንኪያ እያደረጋችሁ ጨምሩ። በዚህ መልኩ በእሳት አፈለዋለሁ። የሚገርም ውህድ ነው። ብቻ ሰርታችሁ ተጠቀሙት፣ ታዩታላችሁ። ሰርታችሁ የተጠቀማችሁ ታዩታላችሁ። በጣም አሪፍ ነው። ዝንጅብል አለበት፣ ቅርንፉድ አለበት፣ አደስ፣ ቀረፋ። በደንብ አርጋችሁ አማስሉት፣ እንዳይጎጉልባችሁ እጃችሁ ሳታቋርጡ በደንብ አርጋችሁ አማስሉት። ለቤት አዲስ የሆናችሁ subscribe በማድረግ የደወሉን ምልክት በመጫን ተቀላቀሉ። ውድ ቤተሰቦቼ ቪዲዮዎች የምለቃቸው ቪዲዮ like አድርጉ፣ አይከፈልበትም። በቅንነት ስታዩ like አድርጉ፣ ለሌሎች ሰዎች እንዲደርስ Like ባደረጋችሁ ቁጥር ለሌሎች ሰዎች ስለሚደርስ like አድርጉ በቅንነት። እንግዲህ ከተመቻችሁ like አድርጉ። አያችሁት? በዚህ መልኩ እየሰራሁት ነው። ቪዲዮውን እስከ መጨረሻ አይታችሁ ሰርታችሁ ተጠቀሙት። የምሬ ነው፣ ትወዱታላችሁ። በተለይ ጸጉር እንዴት እንደሚያለሰልስ ልነግራችሁ አልችልም። ሽታው ራሱ። ከዚህ በፊት ሰርቼው ነበረ፣ ቆይተዋል። ሰርቼ ተጠቅሜው ነበረ። አሁን ደግሞ ሰርቼ ልጠቀም ብዬ ሰርቼዋለሁ። እናንተም ልክ እንደዚህ ሰርታችሁ እኔ ስሰራ እናንተም ሰርታችሁ ተጠቀሙ። በዚህ መልኩ አልቆለታል። ሲቀዘቅዝ ነው የምትቀቡት። አያችሁት እንዴት ክሬም እንደሆነልኝ። ሲቀዘቅዝ ትንሽ ወፈር ይላል። እንደዚህ ባታወፍሩት ይመረጣል። ልክ እንደዚህ ጸጉራችሁን ራስ እንዲያደርግላችሁ ስር ድረስ ገብቶ እንዲርስላችሁ ከፈለጋችሁ ልክ እንደ እኔ እንደዚህ እንደነገርኳችሁ ነሻ አንዳንድ ማንኪያ እየጨመራችሁ በአንድ ብርጭቆ ውሃ አንድ ማንኪያ ነሻ እየጨመራችሁ ስሩት። በተለይ ለእናቶቻችሁ ሂና ከሌለ፣ እናንተ ያላችሁበት ቦታ ሂና ከሌለ፣ ሂና መጠቀም ለምትፈልጉ ለእናቶቻችሁ ምናምን እንደዚህ ሰርታችሁ ቀቧቸው ማለት ነው። ውድ ቤተሰቦቼ በዚህ መልኩ በሳህኔ ገለብጠዋለሁ። አያችሁት ውፍረቱ ይህንን ይመስላል። እንግዲህ ትንሽ ሲቀዘቅዝ ትንሽ ወፈር ስለሚል ልክ እንደዚህ ብትሰሩት ይመረጣል። መቼም እኔ ተቀብቼ ስላየሁት ነው የምናገረው። የምሬ ነው ምላችሁ። ሰርታችሁ ተቀቡት። ቀላል ነው አሰራሩ፣ ቀላል ነው። እርግጠኛ ነኝ ግብአቶቹ ሁሉ በቤታችሁ ውስጥ ይገኛሉ። ሰርታችሁ እንድትጠቀሙ አበረታታችኋለሁ። ውድ ቤተሰቦቼ ታመሰግኑኛላችሁ። ተጠቅማችሁ ያያችሁት መቼም ታዩታላችሁ እንዴት አባቱ ጸጉራችሁ እንደሚለሰልስ። እንግዲህ አያችሁት፣ በዚህ መልኩ አልቆለታል። አሁን ቀሪ ግብአቶቹን ምጨምር ይሆናል። እዚህ ጋር apple vinegar አንድ ማንኪያ ጨምራለሁ። ይህንን ከሌላችሁ ሎሚ መጨመር ትችላላችሁ። የ apple አልቼቶ ነው። እሱ ከሌላችሁ ሎሚ ግዴታ ነው። ቀለሙን እንዲይዝላችሁ በጸጉራችሁ ግዴታ ሎሚ ወይም ይህንን ካላችሁ መጠቀም ትችላላችሁ። አንድ ማንኪያ። ይህንን ተቀብታችሁ ከታጠባችሁ በኋላ ባለፈ ለፊት የሰራሁት ክሬም እሱን ከሰራችሁት ወይም ሰርታችሁ ተጠቀሙት። የምሬ ነው። ጸጉራችሁ እንዴት በቃ የተተኮሰ ነው የሚመስለው። ያንን እኔ ለፊት የሰራሁት ክሬም ለጸጉራችሁ መቀባት ስለምትችሉ በጣም ጸጉራችሁ ያለሰልሰዋል። ሽታው ልነግራችሁ አልችልም። እዚህ ጋር የወይራ ዘይት ጨምራለሁ። እናንተ ያላችሁ ቤት ውስጥ የሰራችሁትም ካላችሁ ባላችሁ የምግብም ዘይት ካላችሁ መጨመር ትችላላችሁ። የወይራ ዘይት የሌላችሁ። በዚህ መልኩ በደንብ አድርጌ አማስለዋለሁ። ከዛ በኋላ አቀላቅዬ በንጹህ ጸጉራችሁ መቀባት ትችላላችሁ፣ ወይም ልትታጠቡ ስትሉ ተቀብታችሁ መታጠብ ትችላላችሁ። በላስቲክ በደንብ አድርጋችሁ ሽፍን አድርጉት፣ በላስቲክና በጨርቅ።
1 ሰዓት ወይ 2 ሰዓት አቆይታችሁ መታጠብ ትችላላችሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ቆዩልኝ ውድ ቤተሰቦች።